ጀነራል ታደሰ ወረደ ከስልጣን እንዲነሱ መታዘዙ ተሰማ። ህወሓት ከኤርትራ ጋር ጥምረት ፈጥሯል መባሉን ውድቅ አደረገ። የፋኖ ታጣቂዎች የተለያዩ ከተሞችን መቆጣጠራቸውና በባለስልጣናት ላይ ጥቃት መፈጸማቸውን ተሰማ። ሰላም ጤና ይስጥልኝ፣ እንደምን አመሻችሁ የዩቲዩብ ቻናላችን ተከታታዮች፣ እነዚህን ዛሬ ያስደመጥኳችሁ አርዕስተ ዜናዎች በዝርዝር የምንመለከት ይሆናል። ለምታደርጉልን ድጋፍ እያመሰገንን ቻናላችን subscribe በማድረግ አዳዲስ መረጃዎች እንዲደርሳችሁ የደወል ምልክቷን መጫን አትዘንጉ። ሌተናል ጀነራል ጻድቃን ገብረትንሳኤ በወቅታዊ ጉዳይ ከአንድ የመንግስት ሚዲያ ጋር በሰጡት ቃለ መጠይቅ ኢሳያስ ጀነራል ታደሰ ወረደ መወገድ አለባቸው የሚል ቅድመ ሁኔታ አስቀምጠዋል ብለዋል። በዚሁ ቅድመ ሁኔታ መሰረት ጀነራል ታደሰ ወረደን ማንሳት ለህወሓት የተሰጠ የቤት ስራ ነው ተብሏል። ህወሓትና ኢሳያስ ጀምረውታል የተባለውን ጥምረት ለማጠናከር ጀነራል ታደሰ ወረደ እንቅፋት ሆነዋል የሚል ግምገማ እንዳላቸው ጀነራል ጻድቃን አዲስ በሰጡት ቃለ መጠይቅ ተናግረዋል። ተቀንጭቦ በተሰራጨው በዚህ ቃለ ምልልስ ጀነራል ታደሰ ስልጣን ሲረከቡ በዓለም አቀፍ ማህበረሰቡ ዘንድ የፈረሙትን ስምምነት ነጥብ አንዱን አልፈጸሙም ያሉት ጀነራል ተፈናቃዮችን አልመለሰም፣ ከውጭ ኃይሎች ጋር መገናኘቱን አላስቆመም በማለት ከሰዋል። የኤርትራ ባለስልጣናት እንደ ህወሓትና ፋኖ ያሉ የመንግስት ተቀናቃኝ ኃይሎችን በማስተባበር ኢትዮጵያ የማተራመስ እንቅስቃሴ ውስጥ ገብተዋል ያሉት ሌተናል ጀነራል ጻድቃን ህወሓት በግልጽ ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ አስተዳደር ጋር አብረዋል። የጀመሩት ግንኙነት ህዝባዊ ተቀባይነት እንዲያገኝም እየሰራ መሆኑን ጠቁሟል። የኤርትራና የህወሓትን ጥምረት ለትግራይ ህዝብ ለማሳመን የሚቀርበው ምክንያት ወልቃይትን ለማስመለስ ከኢሳያስ ጋር እንተባበራለን፣ እንዲሁም ህዝብ ለህዝብ ቢገናኝም ምን ችግር አለው በሚል ሀሳብ መሆኑን የገለጹት ሌተናል ጀነራል ጻድቃን ይሁን እንጂ የትግራይ ህዝብ የህወሓትን ቀስቃሽ ማደናገሪያ ሀሳብ እንደማይቀበለው ገልጸዋል። ህወሓት ከሰሞኑ ከ2000 በላይ ካድሬዎች ሰብስቦ ባካሄደው ስብሰባ ከኤርትራ ጋር በህዝብ ለህዝብ ስም የተጀመረው ግንኙነት ተጠናክሮ እንደሚቀጥል ማስታወቁ ይታወሳል። ህወሓት ከኤርትራ ጋር ጥምረት ፈጥረዋል መባሉን ውድቅ አደረገ። ድንበር ተሻጋሪ ግንኙነት ወደ ሰላም የሚወስድ እርምጃ ነው አለ። ህወሓት ከኤርትራ ጋር ጥምረት ፈጥረዋል ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር ያቀረበውን ክስ ውድቅ በማድረግ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ መተግበሩን ለማረጋገጥ አዲስ ዓለም አቀፍ ተሳትፎ እንዲደረግ ጠየቀ። በምርጫ ቦርድ ህጋዊ ሰውነቱ የተሰረዘው ህወሓት ትናንት መስከረም 28 ቀን 2018 ዓ.ም ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በጻፈው ደብዳቤ የኢትዮጵያ ውጭ ጉዳይ ሚኒስቴር መስከረም 22 ቀን 2018 ዓ.ም ለአንቶኒዮ በላከው ደብዳቤ ላይ ለተካተቱ ትክክለኛ ላልሆኑ እና በፖለቲካዊ ተነሳሽነት ለቀረቡ ክሶች ምላሽ ለመስጠት እንደተገደደ ገልጸዋል። ደብዳቤው የፌዴራል መንግስቱ የፕሪቶሪያን ስምምነት ሙሉ ለሙሉ ከመተግበር ይልቅ በተፈበረኩ ታሪኮችና በህወሓት ላይ የስም ማጥፋት ዘመቻዎች በመክፈት የዓለም አቀፉን ማህበረሰብ ትኩረት ለመቀየር መፈለጉ በጣም የሚያሳዝን ነው ብለዋል። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለአንቶኒዮ ጉተሬስ መስከረም 22 ቀን በጻፉት ደብዳቤ የኤርትራ መንግስትና ህዝባዊ ወያነ ሓርነት ትግራይ ህወሓት ጽምዶ በተሰኘ አዲስ ጥምረት ስር ኢትዮጵያን ለመውጋት እየሰሩ ነው ሲል ከሰዋል። ህወሓት በምላሹ ከኤርትራና ከሌሎች ታጣቂ ቡድኖች ጋር በመተባበር ለጦርነት እየተዘጋጀ ነው የሚለውን የፌዴራል መንግስቱን ክስ ሙሉ በሙሉ መሰረት የሌለው በማለት ውድቅ አድርጓል። በአማራ ክልል በተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የሚደረገው ግጭት እንደቀጠለ ነው። የፋኖ ታጣቂዎች የተለያዩ ከተሞችን መቆጣጠራቸውና በባለስልጣናት ላይ ጥቃት መፈጸማቸውን ሲገልጹ፣ የመከላከያ ሰራዊት ከፍተኛ አመራሮች በበኩላቸው ጽንፈኛ ባለው ቡድን ላይ የተጠናከረ እርምጃ እየተወሰደ መሆኑንና ሰላምን የማስፈን ተልዕኳቸው ተጠናክሮ መቀጠሉን አስታውቋል። ከፋኖ ጋር ግንኙነት ያላቸው ምንጮች ባወጧቸው መግለጫዎች ታጣቂዎቹ በተለያዩ አካባቢዎች ወታደራዊ ስኬቶችን አስመዝግበናል ብለዋል። መስከረም 27 ቀን 2018 ዓ.ም በምዕራብ ጎጃም ዞን የምትገኘውን ጅጋ ከተማን ሙሉ በሙሉ መቆጣጠራቸውን አስታውቀዋል። የከተማው ነዋሪዎችም የመንግስት ኃይሎች ከከተማው ከወጡ በኋላ የፋኖ ታጣቂዎች ብቻ እንደሚንቀሳቀሱ ተናግረዋል። በተጨማሪም በደቡብ ወሎ ዞን የምትገኘውን ወረኢሉ ከተማን እንዲሁም ካቤና ሰኞ ገበያ የተባሉ ከተሞችን በተመሳሳይ ቀን በቁጥጥራቸው ስር ማዋላቸውን ገልጸዋል። ታጣቂዎቹ በደብረ ማርቆስ ከተማ የአንድ ባለስልጣን የጸጥታ አጃቢ ላይ እርምጃ መውሰዳቸውንና በአማኑኤል ከተማም በአንድ አመራር ላይ ጥቃት ፈጽመው ሁለት የጦር መሳሪያዎችን መማረካቸውን አስታውቀዋል። ከዚህ በተጨማሪም የፋኖ ቡድኖች እንደ ዘንዘልማ ባሉ የባህር ዳር አካባቢዎች ከማህበረሰቡ ጋር ውይይት በማድረግ ድጋፍ ለማሰባሰብ እየተንቀሳቀሱ መሆኑ ገልጸዋል። በሌላ በኩል የኢፌዴሪ መከላከያ ሰራዊት ከፍተኛ ጀነራሎች በተለያዩ መድረኮች በመገኘት ሰራዊቱ የጽንፈኛ ቡድኑን እንቅስቃሴ በማክሸፍ የሕግ የበላይነትን የማስከበር ስራውን አጠናክሮ መቀጠሉን ተናግረዋል። የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ የደቡብ እዝ 21ኛ ጉና ክፍለ ጦር 30ኛ ዓመት የምስረታ በዓል ላይ በመገኘት ክፍለ ጦሩ በሀገሪቱ ሰላምን የማረጋገጥ ኃላፊነቱን በብቃት እየተወጣ መሆኑን ገልጸዋል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ በበኩላቸው በአማራ ክልል የሚንቀሳቀሰው ቡድን የኢትዮጵያን ጠላቶች ተልዕኮ ተቀብሎ ሀገርና ሕዝብን እያዋጋ ነው ሲሉ ወንጅለዋል። ሰራዊቱም በክልሉ ደቡብ ጎንደርና ጎጃም ዞኖች በመንቀሳቀስ በቡድኑ ላይ ጠንካራ እርምጃ እየወሰደ መሆኑና ዘላቂ ሰላምን ለማረጋገጥ ወታደራዊ እርምጃው እንደሚቀጥል አስታውቋል። ሁለቱም ወገኖች የየራሳቸው ወታደራዊ ስኬቶች ይፋ እያደረጉ ሲሆን፣ እነዚህ ተቃራኒ መረጃዎች እንደሚያሳዩት በአማራ ክልል ያለው የጸጥታ ሁኔታ አሁንም ውጥረት የሰፈነበትና ግጭቱም እንደቀጠለ ነው።
ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።